الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب شرح مسائل الجاهلية. የተወሰኑትን አይተናል፣ ብዙዎቹ ይቀሩናል። نواصل إن شاء الله. نفيهم الحق وإثباتهم الباطل ይላል ዑንዋኑ። 14ኛው መስአላ ላይ ነው ያለው። ሐቅን ይደመስሳሉ፣ ይነፈያሉ፣ ባጢልን ያሰብታሉ። ነፍይ የሚለውና ኢስባት የሚለው መስደር ይባላል። ያሸባብ አንዳንድ ጊዜ እግር መንገዳችንን ሉጋን መማር ስላለብን ነፋ የንፊ ነፊየን መስደር ነው፣ ሙተዓዲ ነው፣ ወደ ፋዒሉ ተጠግቷል። ይህም የሚለው እንግዲህ የደሚሩ ፋዒል ይባላል ለመስደሩ፣ አልሐቅ የሚለው መፍዑሉ ነው። ወከዛሊከ ኢስባቱሁም አልባጢላ በነስብ ነው የምንቀራው አልሐቅንና አልባጢልን። መስደሩ ወደ ፋዒሉ ከተጠጋ አመሉ በነስብ ይሞላል፣ ወደ መፍዑሉ ከተጠጋ በረፍዕ ይሞላል። ስለዚህ አህሉል ጃሂልያ ሐቅን ይክዳሉ፣ ባጢልን ያጸድቃሉ። ይህንን የሚያረግ ካለ አሁንም የጃሂልያዎችን አካሄድ እየተጓዘ ስለሆነ ኢቅላዕ ተውበት አድርጎ መስተካከል ይኖርበታል ነው። አልመስአለቱ ራቢዓተ ዐሽራ አነ ኩለማ ተቀደመ እነም ብለው ሐርከዋል። ኢነ ኩለማ ተቀደመ አሁን ያሳለፍነው ሁሉ አሉ ከአንድ እስከ 10 እስካሁን እስካለንበት ያለፈው ሁሉ መሳኢል አሉ መብንዩን ዐላ ቃዒደቲን እነሱ በሚያምኑበት እምነት በመሰረት ላይ የተገነባ ነው አሉ። መብንይ ማለት የተገነባ መብኑዩን ነበር እስመል ፋዒል ነው ተዓልሎ ነው። ዐላ ቃዒደቲን ማለት በመሰረት ላይ የተገነባ ነው፣ በእነሱ በጃሂልያዎች መሰረት ላይ ማለት ነው። ወሂየ ነፍዩ ወልኢስባቱ ቃዒዳዋ ምንድነው? ነፍይና ኢስባት። ስለዚህ በዓክስ ነው እነሱ ያደረጉት። ኢስባት ማድረግ የነበረባቸው ምንን ነው? ሐቅን ነበር። ሐቅን ነፊተው ምንን ያጸድቃሉ? ባጢልን። ፈየተቢዑነ አልሀዋ ወዘነ ዝንባሌንና ልቦለድን ጥርጣሬን ይከተላሉ። ወዩዕሪዱነ ዐማ ጃአት ቢሂ ሩሱሉ ሩሱሎች ይዘውት ከመጡት ጉዳይ ያፈነግጣሉ። ኢዕራድ ማለት ጀርባ ሰጥቶ መዞር መሄድ። ስለዚህ አዕረደ ማለት አንዳንድ ጊዜ አብዛኛውን ያሸባ አንድ ፊዕል ሐምዝ ሳይገባበት ሲቀር ላዚም ይሆናል። ሐምዝ ሲገባበት ምን ይሆናል ብለናል? ሙተዓዲ ይሆን ነበር። ከከሩመ ወአክረመ። አንዳንድ ጊዜ ደግሞ የተወሰኑ አፍዓሎች አሉ በዓክስ የሚሆኑ አሉ። አዕረደ ሐምዝ ስትገባበት ላዚም ይሆናል። አዕረደ ከሆነ ደግሞ ሐምዚቱ ስትጠፋ ምን ይሆናል? ሙተዓዲ ይሆናል። እና አሁን ኢዕራድ ያደርጋሉ ነቢይ ሩሱሎች ይዘውት የመጡትን ጉዳይ የኋሊት ጥሉና ሐቁን ባጢልን ነው የሚከተሉት ሐዋንና ዘንን። ይሄ እንግዲህ 14ኛው መስአላ ነው ሚን መሳኢል ጃሂልያ ብለው መትኑን በዚህ ጨርሰን ወደ ሸርሕ እንገባለን። ሸርሕ ኩሉ ማ ተቀደመ من المسائل التي ذكرها الشيخ عن أهل الجاهلية ሼክ ማለት صاحب المتن ብኑ ዓብዱል ወሃብ رحمه الله እሳቸው የዘከሯት ከአንድ እስካሁኑ ድረስ ሁሉም አሁን ያለፈው መስአላ من مسائل الجاهلية አሉ أو عن أهل الجاهلية የዘከሯቸው መስአላዎች إنما هي مبنية على النفي والإثبات በነፍይና በኢስባት ላይ የተመሰረቱ ናቸው አሉ። فهم يثبتون ما نفاه الله አላህ የነፈየውን ያላሰበተውን እነሱ ያጸድቃሉ አሉ። ወየንፉነ ማ አስበተሁ አላሁ አላህ ያሰበተውንና ያጸደቀውን ደግሞ ይነፈያሉ። ስለዚህ እነሱ ዘንድ ሽርክ ተውሂድ ነው። ተውሂድ ምንድን ነው? ሽርክ ነው። ስለዚህ ይህንን የሚረዱ አካሎች ካሉ ልብ ብለን ራሳችንን መዝነን بميزان الكتاب والسنة መስተካከል ይኖርብናል።
ወሊዛሊከ ይህን ለማድረጋቸው አጅል አሉ ወቀዑ ፊ ضላሊ ጥመት ላይ የወደቁት ይህንን ስላረጉ ነው አሉ። ፈላሁ ጀለ ወዐላ ነፈ ሽርከ ወአስበተ ተውሒደ። እንግዲህ ላ ኢላሃ ኢለላህ ተሽተሚል ዐላ ማዛ ብለናል። ያሸበ ተውሂድ የሚባለው ነገር ላቡደ ሚን ሩክነይን ፊህ ኢስባትና ነፊ ካልተضመነ ተውሂድ አይባልም ብለናል። ስለዚህ ላኢላሃ ሀው ድረስ ምንድነው ብለናል? ነፊ ነው። ኢለላሁ ኢስባት ይባላል። ስለዚህ አላህ Subhanahu Wa Ta'ala ሽርክን ነፍይቷል፣ ተውሂድን አጽድቋል፣ አስብቷል። ወአመረ ቢተውሂድ ونهى عن الشرك ነው። በተውሂድ አዟል፣ ከሽርክ ከልክሏል። ወሁም ዐከሱ አህሉል ጃሂልያ ነገሩን የተገላቢጦሽ አረጉት። ዐክስ ማለት አንድን ነገር መገልበጥ። ፈአስበቱ ሽርከ ወነፈው ተውሂደ ሽርክን አስብተው ተውሂድን ነፈዩ። ፈዐከሱ ማዕና ላ ኢላሃ ኢለላሁ ተማመን መቶ በመቶ የላ ኢላሃ ኢለላህን ማዕና ሙሉ በሙሉ ገለበጣት አሉ። ቃለ አላሁ ተዓላ ስለነሱ ሲናገር አላህ ምን ይላል? ወለዚነ አመኑ ቢልባጢል እነዛ በባጢል ያመኑ ወከፈሩ ቢላሂ በአላህ የካዱ ኡላኢከ ሁሙል ኻሲሩን ከሳሪዎች ማለት እነሱ ናቸው በማለት አላህ Subhanahu Wa Ta'ala ያብራራል። አልአያ الثانية والخمسون من سورة العنكبوت። ስለዚህ ይህንን አያ ሲያብራሩ ምን ይላሉ ሻሪሑ? الإيمان بالباطل نعم هو المنفي ባጢል ማመን አልነበረብንም፣ መንፍይ ነበር በሸሪዓችን። እነሱ ግን አጸደቁት። ወሁም አመኑ به ወአስበቱሁ በደለን من አን የክፍሩ به በባጢል በመካድ መንፍይ ስለሆነ በመነፍየት ፈንታ በባጢል አመኑ እነሱ ይላል። ወልኢማኑ ቢላሂ ሁወ ልኢስባት الኢማን ቢላህ ኢስባቱ አላህ ያሰበተውና አላህ ያዘዘው በዚህ ነበር። ወሁም ከፈሩ ቢላሂ ፈነፈው ልሙስበተ ሐይሱ አመኑ ቢልባጢል ሙስበቱን ነፈዩት በባጢል ያመኑ ጊዜ። ፈአስበቱ ልመንፍየ ወነፈው ልሙስበተ ሐይሱ ከፈሩ ቢላህ። ስለዚህ አሁን እስካሁን የተባሉት ሁላ መስአላዎች ይሄ 14ኛው መስአላ የተዘከረው ቃዒዳ ያካትታቸዋል። እዚህ ዶላልና ሽርክ ላይ ሊወድቁ አህሉል ጃሂልያ ሊሆኑ የቻሉበት አላህ ያሰበተውን ስለነፈዩ የነፈየውን ስላሰበቱ ነው አሉ። وهذه قاعدة الجاهلية التي يسيرون عليها የነሱ መሰረታቸው ናት፣ በሷ ላይ ነው የሚጓዙትና የሚንቀሳቀሱት አሉ። ويتخبطون في ضلالهم እዛው ጥመታቸው ላይ ይዋዥቃሉ አሉ። فلو تتبعت أحوالهم ጸባዮቻቸውን ብትከታተል አሉ ለወጀድተሃ ላ ተኽሩጁ عن هذه القاعدة የድሮዎችም ቢሆን ያሁኖች ጃሂልያ ያለባቸውን ሰዎች አህዋል ብትከታተል አሁን ካልናት ቃዒዳ ከዚች መሰረት እማትወጣ ሁና ነው የምታገኛት አሉ። ፈመን አሽረከ ቢላሂ በአላህ ያጋራ ሰው ፈቀድ ነፋ ማ አስበተሁ አላህ አላህ ያጸደቀውን አላህ ያሰበተውን አላህ ያዘዘበትን ጉዳይ ነፈያሉ። ወአስበተ ማ ነፋሁ አላህ አላህ የነፈየውን ደግሞ አሰበተ። ወመን አሐለ ሐራመን አው ሐረመ ሐላለን ወይ ሐራምን ሐላል ያለ ሐላልን ሐራም ያረገም ፈሁወ ሚን ሀዘ አልቀቢል ከዚሁ በኩል ከዚሁ ጀሃ ነው ሚን ሀዘ ነውዕ። ስለዚህ አላህ ስብሓነሁ ወተዓላ አንድን ነገር ሐራም ሲያረገው ምን እያደረገው ነው? እየነፈየው ነው። አይቻልም፣ አትቅረቡት ነው። አንተ አላህ ሐራም ያረገውን ሐላል ካረክ አላህ የነፈየውን እያሰበትክ ነው ማለት ነው። ወከዛሊከ አልዓክስ አላህ ሐራም ያረገውን ሐላል ካረክ ሐላል ያረገውን ሐላል ሲያረገው እያሰበተው ነው። አንዱን ነገር ሐራም ነው ካልክ አላህ ያሰበተውን እየነፈየህ ነው ማለት ነው። طيب فمن نفى ما أحله الله አላህ ያበቃውን የነፈየ وأثبت ما حرمه الله አላህ እርም ያረገውን ሐራም ያረገውን ያጸደቀ فهو من هذه القاعدة ይሄ ስራው አሁን ካልነው መሰረት ውስጥ ይገባል አሉ። التي لا يخرج عنها شيء من أفعال الجاهلية። ስለዚህ ከጃሂልያዎች እንቅስቃሴ ምንም ጉዳይ ቢሆን ከዚች ቃዒዳ የሚወጣ የለም። በዚች ቃዒዳ ላይ ነው የሚጓዙትና የሚንቀሳቀሱት አሉ። ወመን ዓዳ አህለ ተውሂድ፣ ዓዳ ማለት ጠላት አድርጎ የያዘ የተውሂድን ባለቤቶች፣ ወዋላ አህለ ሽርክ ወልዒያዙ ቢላህ አክሰሩ الناس على هذا። እንግዲህ ሰውየው ሀገራችን የተጀረበ ነገር ነው። ሰውየው ልጁ ሲያጨስ ሶላት ሲተው የሆነ ብዙ ማዓሲዎች ሲሰራ ኩፋር ጋር ሲሄድ لا يحرك ساكنا ምንም አይመስለውም። ምንም ነገር እንደውም ምን አድርጎ ያየዋል? እንደ ስልጣኔ አድርጎ ሊያየው ይችላል። بمجرد أنه دخل إلى السنة አቂዳውን አስተካክሎ ሱናን ተረድቶ إرخاء اللحية تشمير الثياب ምናምን ሲያደርግ ብዙ ሰዎች ያሸባብ ኩሳር لا حصر لهم የነፈዩ ሁሉ አሉ። እንደዚህ ከሆነ ቤቴ እንዳትገባ። ይሄ ምን ይባላል? يا شباب معاداة أهل التوحيد وموالاة أهل الضلال أو أهل الشرك والفساد። ስለዚህ አህለ ተውሂድን ጥላት አድርጎ የያዘ ስም እያወጣ ማለት ነው። ووالى أهل الشرك የሽርክ ባለቤቶችን ወዳጅ ያደረገና እነሱን ረዳቶች አድርጎ ወዳጅ አድርጎ የያዘ ሰው ፈቀድ ነፋ ማ አስበተሁ አላህ፣ አላህ ያሰበተውን ምን አረገ? ይሄ ሰውዬ አሰበታሉ። አላህ የነፈየው ያሰበተውን ነፈየ። ወአስበተ ማ ነፋሁ አላህ። ለምን ይሄ ሊሆን የቻለው? ሊአነ አላህ አመረ ቢሙዋላት ልሙእሚኒን ወነሃ ዐን ሙዋላት ልሙሽሪኪን። والሙእሚኑነ ወልሙእሚናቱ ምንድን ነው የሚለው አላህ ስብሓነሁ ወተዓላ? ባዕዱሁም አውልያኡ ባዕድ የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከሪ ወዩሳሪዑነ ፊል ኸይራት ኢላ አኺር ልአያት። ስለዚህ ሙእሚን የወንድም ሆነ የሴት አማኞች ከፊላቸው የከፊሎቻቸው ወዳጆችና ረዳቶች ናቸው። በማዕሩፍ ያዛሉ፣ ከሙንከር ይከለክላሉ፣ በኸይራት ነገር ይጣደፋሉ፣ ይቻኮላሉ ብሎ አላህ ይህን እንግዲህ ኸበር ማዕናሁ ልአምር ይህን መሆን አለባችሁ ነው። ሌላ ላ የተኺዝ ልሙእሚኑነ አልካፊሪነ አውልያአ ሚን ዱን ልሙእሚኒን ወመን የፍዐል ዛሊከ ፈለይሰ ሚን አላሂ ፊ ሸይ ኢላ አን ተተቁ ሚንሁም ቱቃተን ወዩሐዚሩኩም ላሁ ነፍሰህ ወኢለላሂ ልመሲር። ስለዚህ ይህንን ብሎ አላህ ስብሓነሁ ወተዓላ ያዘዘው ሙእሚኖችን መዋላት ማድረግ إنما وليكم الله ورسوله والذين آمنوا ومن يتولى الله ورسوله والذين آمنوا فإن حزب الله هم الغالبون منه هم الغالبون። ብዙ አያቶች አሉ على هذا المعنى። المهم عقيدة الولاء والبراء ركن من أركان ديننا الحنيف አሳልፈናል ጨረስነውም ኪታብ ላይ في الوجيز ሰውየውም ይሄ الشارح አላቸው في كتابه الإرشاد عين له حيزا كبيرا الولاء والبراء ለሚባለው አሳስ መሰረት የተወሰነ ቦታ አስቀምጠው አብራርተዋል ብለናል። ስለዚህ አላህ ያዘዘው بموالاة المؤمنين ነው። عن موالاة المشركين ከልክሏል። ስለዚህ አንተ ይህንን በግልባጩ ከተገበርክ አላህ ያሰበተውን እየነፈየ አላህ የነፈየውን እያሰበትክ ስለሆነ የጃሂልያን ሱና እየተከተልክ ነው፣ መጠንቀቅ ያስፈልገናል በማለት 14ኛው መስአላ ነፍዩሁም الحق ወኢስባቱሁም አልባጢለ በሚል ዑንዋን ተሰጠው። ባጭሩ ይህንን አብራሩ። ወደ የሚቀጥለው ስንገባ اعتذارهم عن قبول الحق بعذر باطل፣ ይህም ዑንዋን ነው ለ15ኛው መስአላ المسألة الخامسة عشرة። እዛኛው ላይ አሸራ ላይ አልጻፈም ይጻፋል ብለናል፣ ስናነብ አንብበነዋል። طيب ስለዚህ የአደድ ሕክም ብዙ ጊዜ ብያለሁኝ፣ ጊዜ ለመሻማት አልደግመውም። አሁን እንግዲህ የሚቆጠረው ነገር ሙአነስ ከሆነ ዓሸራ፣ ሙፍረዳ ከሆነች ዓክስ ነው የምትሆነው ብለናል። ሙረከባ ከሆነች አለል ቅያስ ነው የምትመጣው ብለናል። ሙአነስ ጋር ታእና ሰብታለን። ሙረከባ ከሆነች ሌላ ጋር ዓሸራ የምትለው ከሊማ። ስለዚህ መስአላ ሙአነሳ ናት። المسألة الخامسة الرابعة عشرة والخامسة عشرة هي በታእ ነው የምንቀራው። ስለዚህ ሐቅን ከመቀበል ያልሆነ ምክንያት ያቀርባሉ። ለምን ሐቅን አትቀበሉም ሲሏቸው اعتذارهم عن قبول الحق بعذر باطل رب عذر أقبح من ذنب የሚባል አባባል አላቸው ያ ሸባብ አረቦች። ስለዚህ ሐቅን ለምን አትቀበሉም ሲባሉ المسألة الخامسة عشرة 15ኛዋ መስአላ من مسائل الجاهلية اعتذارهم عن اتباع ما آتاهم الله بعدم الفهم አላህ ያወረደላቸውንና አላህ የሰጣቸውን አለመከተላቸውን ምን ምክንያት ያቀርባሉ? አንረዳም በማለት። አላህ እንግዲህ ያ ሸባብ አቅል ሰጥቷቸዋል፣ ቀልብ ሰጥቷል። ላኪን አልተጠቀሙበትም። ዑዝር የሚያመጡት ዑዝር ባጢል የሆነ ምክንያት ነው። ከቀውሊሂ ዐንሁም ማለት ነው። ወቃሉ ቁሉቡና ጉልፉን፣ የሁዶች ምን ይላሉ? ቀልቦቻችን ጉልፍ ናቸው። ጉልፍ ማለት እንግዲህ የታሸገ ማለት ነው፣ የማይረዳ። መሽሁሩ ተፍሲር ይፈስራሉ ሰውየው። ሸርሕ የተባለው እንግዲህ ይህን ለማብራራት ነው። እሱ ላይ እናያለን። መሽሁር ተፍሲሩ ይህንን ነው የሚያደርጉት። ሌላ የተባለው ባዱል ሙፈሲሪን ያሉትም ያመጣሉ። ጉልፍ ማለት እኛ በቂ እውቀት አለን ጭማሪ አንፈልግም ማለት ነው ብለውም ተፈስሯል ብለዋል። واضح يا شباب، لكن هذا ليس مشهورا في معنى الآية وفي تفسيرها. طيب ይሄ ባጢል የሆነ ምክንያት ነው ማለት ነው። ይሄ አባባላቸው። ያ ሹዓይቡ ቀውሙ ነቢይላህ ሹዓይብ ደግሞ ምን አሉ? ማ ነፍቀሁ ከሲራን ሚማ ተቁል፣ አንተ የምትለው ከምትለው አባባል አብዛኛውን አንረዳውም አሉ። ይረዳሉ ውሸታቸውን። አክዘበሁም ላህ በዛ አባባላቸው አላህ ዋሾ እንደሆኑ አብራርቶ ተናገረ፣ አስዋሻቸው። ወበየነ አነ ዛሊከ ቢሰበብ الطبع على قلوبهم وأن الطبع بسبب كفرهم። ምን አለ አላህ Subhanahu Wa Ta'ala? በል ጠበዐ አላሁ ዐለይሃ፣ እነሱ ቀልብ ላይ አላህ አሽጎባቸው ነው። ያሸገባቸው ደግሞ በምንድን ነው? ቢሰበቢ ኩፍሪህም፣ ሐቅን ለመቀበል ዝግጁ ስላልሆኑ አላህ Subhanahu Wa Ta'ala ሐቅን የሚፈልግ ሐቅን እንዲረዳ ያደርገዋል ብለናል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነ አላህ ለመዐል ሙሕሲኒን። እነዚህ ሰዎች አንቀጽ ደግሞ ምን ይላል? ከዛሊከ ነጥበዑ ዐላ ቁሉብ አለዚነ ኢላ አኺር ላ ፊ ማን ነው አያው ይሄን የሚለው አያ ያለው ሸብ። ስለዚህ ዩኑስ አካባቢ ዩኑስ ላይም ይሄን የሚመስል አያ አለ። ሌላ ቦታም አዕራፍ ላይም ይኖራል። ቢሱእ ኢኽቲያሪህም ሐቅን ለመረዳት ዝግጁ ስላላደሉ ከመጀመሪያው ሐቅን ስለሚመልሱ አልጀዛኡ ሚን ጂንስ العمل ነው። አላህ Subhanahu Wa Ta'ala ቢሰበቢ ኩፍሪህም አላህ ጠብዖባቸው ነው ቀልቦቻቸው ላይ በማለት አስዋሻቸው ይላል። አሸርሕ አሁንም ሸርሑ ውስጥ ስንገባ ምን ይላሉ ሻሪሕ? አይ اعتذروا عن قبول الحق بأنهم لا يفهمونه፣ ሐቅን ተመቀበል ምክንያት ዑዝር ያቀረቡት ምን በማለት ነው? አንረዳውም በማለት። ከማ ذكر الله سبحانه وتعالى عن اليهود፣ ስለ ይሁዶች አላህ Subhanahu Wa Ta'ala እንዳወሳ ለማ ደዓሁም ረሱሉላህ ሰለላሁ ዐለይሂ ወሰለም للإسلام ወደ እስልምና ነቢያችን ሰለላሁ ዐለይሂ ወሰለም ሲጠሯቸው ቃሉ ቁሉቡና ጉልፉን ቀልቦቻችን ጉልፎች ናቸው በማለት ምክንያት አቀረቡ። በል ለዐነሁም ላሁ ቢኩፍሪሂም አላህ Subhanahu Wa Ta'ala በመካዳቸው ሰበብ ከራህመቱ አርቋቸው ነው። ፈቀሊለን ማ ዩእሚኑን ትንሽ እንኳን አያምኑም በማለት አላህ Subhanahu Wa Ta'ala ተናገረ። طيب غلف ሲፈስሩ الآية 88 من سورة البقرة رقم الآية ሲናገር 88ኛ አንቀጽ من سورة البقرة ነው ይላል። ይሄ አሁን የቀራ ነው። قلوبنا غلف بل لعنهم الله بكفرهم فقليلا ما يؤمنون። ሌላ ይሄን የሚመስል في سورة النساء አለ። بل طبع الله عليها بكفرهم فلا يؤمنون إلا قليلا። አሁን ያመጡት የአልበቀራን غلف ማለት አሉ يعني عليها غلاف፣ غلاف ሽፋን ማለት ነው። ያጀባ ቀልቦቻችን ላይ የምትሉትን እንዳንረዳ ሽፋን አለባት ማለታቸው ነው አሉ። لا يصل إليها كلام الرسول صلى الله عليه وسلم የመላእክተኛው የአላህ መልእክተኛ አባባል ወደ ቀልባችን አይደርስም ሽፋን ስላላት ማለታቸው ነው። طيب ولا تطمئن قلوبهم إلى كلامه ቀልቦቻችን አይረጋጉም ወደ ነቢዩ አባባል ማለታቸው ነው። فاتخذوا هذا حجة في تكذيب الرسول صلى الله عليه وسلم ይህን አባባላቸውን ማስረጃ አድርገው ያዙ የአላህን መልእክተኛ ለማስተባበል። هذا هو المعنى المشهور للآية ግልጽ የሆነውና የታወቀው ትርጉሙ አሁን ለቀራነው አንቀጽ ቁሉቡና ጉልፍ ላለው ይሄ አሁን ያሳለፍነው ተፍሲር ነው አሉ። والمعنى الثاني وقالوا قلوبنا غلف ምን ብለው የፈሰሩ አሉ። ሁለተኛ ማዕና يعني أنها مملوءة من العلم غلፍ ማለት በእውቀት ተሞልታ ታሽጓል ማለት ነው። ጭማሪ አያስፈልገንም ማለታቸው ነው። በእውቀት ወይም ከእውቀት የተሞላች ናት። ፈለስና ቢሓጀትን ኢላ ከላሚ አሐድ እኛ የተሟላ እውቀት አለን፣ ልባችን ሙሉ ነው በእውቀት፣ ወደ ማንም አባባል አያስፈልገንም። ፈለይሱ ቢዘዕሚሂም በእነሱ አባባል እነሱ አይደሉም ቢሓጀትን ኢላ ረሱል ሰለላሁ ዐለይሂ ወሰለም። ይህን ማለት ደግሞ እንግዲህ አላህን ተክዚብ ነው ያሸበ። እኛ ረሱል አያስፈልገንም አንተ ረሱል እንዴት ላክ እያሉ ነው የሁዶች በተዛዋሪ። ስለዚህ በሁለቱም በኩል አላህ Subhanahu Wa Ta'ala አስተባብሏቸዋል። ስለዚህ አሁንም አንዳንድ ሰዎች ያሸባብ ዳዕዋ ሲደረጉ አላህ Subhanahu Wa Ta'ala አላቶችን አደዋቶችን አሟልቶ ሰጥቶናል። ያሸባብ አቅል ሰጥቶሃል፣ ልብ ሰጥቶሃል። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ወጀዐለ ለኩም السمع والأبصار والأفئدة لعلكم تشكرون። ስለዚህ ሳናውቅ እንኳን ቢያወጣን አላህ Subhanahu Wa Ta'ala አደዋት الفህምን አሟልቶ ነው የፈጠረው። ስለዚህ ይሄን እናንተ የምትሉት እኔ አይገባኝም አልረዳም አይደለም። ይሄ ዑዝሩ ምንድነው ነው የምንለው? ያሸባብ ዑዝር ባጢል የጃሂልያዎች ፈለግ ነው ሲነገር ነዓም ያረዳድ ደረጃ ይለያያል። ግን እስልምና ነቢያችን ሰለላሁ ዐለይሂ ወሰለም ሲወስፉት ዩስሩን አሸባብ እስልምና በጣም ገርድን ነው። የሆነ ቁልፍ ቁልፍ ነገር የለም እዚህ ውስጥ። በፈህምና በዕልም ሰዎች ይረዳል ይለያያሉ። ይሄን እናሰብታለን። ላኪን መባዲኡ الإسلام يفهمها العامي والعالم والمفكر وغيره ማንኛውም መረዳት ይችላል። አዕራቢ መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም እሰልማለሁ ሲላቸው ላኢላሃ ኢለላህ ሙሐመዱን ረሱሉላህ በል ይሉትና የተወሰኑ ሸዓኢሮች ያስተምሩትና ሂድ አገር ፍየል እንጠብቅ ይሉታል። ታዕሊም የሚያስፈልገው ከሆነ ደግሞ ብዙ ያስተምሩታል። እኛ ጋር ውለህ እደር። ስለዚህ አልረዳም የሚባል እንቆቅልሽ ነገር እስልምና ውስጥ የለም። الفلاسفة والمتكلمون ያስገቡት ነገር እሱ من الإسلام አይደለም ብለናል። ራሱን የቻለ መስአል አለው። እሱ ላይ በሰፊው እናየዋለን። طيب فالله جل وعلا يبين ያብራራል አሉ أن العلة ዒላ ማለት ሰበብ ምክንያቱ አሉ ለይሰት ማ የቁሉነ እነሱ የሚሉት ምክንያት እንዳላደለ ያብራራ። በል العلة أن الله لعنهم بسبب كفرهم ዒላው ሐቅን የማይቀበሉበት ምክንያት ቀልባቸው እንደሚሉት በዕልም ተሞልቶ ወይም ደግሞ ኺላፍ ኑሮበት ሳይሆን ቀልባቸው እንደማንኛውም ቀልብ ነው። ስለከፈሩ ሐቅን ለመቀበል ዝግጁ ስላላደሉ አላህ ከራህመቱ አባሯቸው እንደሆነ ዒላውን ያብራራ። ያዕኒ ለዓነሁምን ሲፈስሩ ጠረደሁም ወአብዓደሁም፣ ጠርድ ማለት ማባረር፣ አብዓደሁም ማለት አራቃቸው፣ አን ረሕመቲሂ ከዝነቱ አላህ ስብሓነሁ ወተዓላ አባሮ አርቋቸው ነው። ፈሳሩ ላ የቅበሉነ አልሐቀ ቢሰበቢ ኩፍሪሂም፣ ሐቅን የማይቀበሉ የሆኑት በክደታቸው ሰበብ ነው። ፈልባኡ ሰበብየቱን በል ለዓነሁም ላሁ ቢኩፍሪሂም የምትለው ይቺ ባይቱ ምንድናት እያሉ ነው። ማዕናዋ ሰበብያ ናት። ብዙ ማዕኒዎች አሏት። ባ አሁን እዚህ አያ ላይ ሰበብያ ናት አሉ። ይሄን አላህ ተራሕመቱ ሊያርቃቸውና ሊአባረራቸው የሻው በእነሱ ኩፍር በክደታቸው ሰበብ ነው። ፈሳሩ ላ የፍቀሁነ ቀውለ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢያችንን ወይም የአላህን መልእክተኛ አባባል የማይረዱ ሆኑ። ሊአነሁም ላ የልተፊቱነ ኢለይሂ ወደሱ ስለማይዞሩ፣ ወላ ያዕበኡነ ብሂ ወይም ስለማይሉት ግምት ስለማይሰጡት አላህ ስብሓነሁ ወተዓላ አርቋቸው ከረሕመቱ አባሯቸው እንዳይረዱ አረጋቸው። ሊአነ አላህ ሰረፈሁም ዕቁበተን ለሁም፣ ሰርፍ ማለት መነዐሁም ወሰድ ከለከላቸው መለሳቸው ሐቅን ከመቀበል በምን ምክንያት? ለቅጣት አጅል በኩፍራቸው ሰበብ። እንግዲህ ሰውየው ሐቅን ካልተዓለመ ሐቅን ለመተዓለም ዝግጁ ካልሆነ በጣም አስቸጋሪ ነው። ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ብሂ አወለ መራ። ስለዚህ መጀመሪያ ለማመን ዝግጁ ሳይሆኑ ለኩፍር ራሳቸውን ያዘጋጁ ስለሆኑ አላህም ስብሓነሁ ወተዓላ የጥበዑ ዐላ ቁሉቢሂም ወየልዓኑሁም፣ ከዛ በኋላ ሂዳያ ይህ ሰው ያገኛል ማለት ዘበት ነው። እና ዑዝር ባጢል የሆነ ዑዝር ማቆም ሐቅን ላለመቀበል ሚን መሳኢሊ አህሊል ጃሂልያ ከማ ቃለ ተዓላ ፈለማ ዛጉ አዛገ አላሁ ቁሉበሁም፣ ከሐቅ ሲዘነበሉ አላህም ቀልባቸውን አዘነበለባቸው። ፈመን ለም የቅበል ልሐቀ፣ ልብ በሉ እንግዲህ እንድንጠነቀቅ ነው። ሐቅን ያልተቀበለ ሰው እብተላሁ አላሁ ቢልባጢል፣ አላህ በባጢል ይሞክረዋል። ቀልብህ እንግዲህ ዝም ብሎ ፋሪግ አይሆንም። ያለው ዋዲህ ዑለሞቻችን የሚሉት እንደዛ ነው። ሐቅን ያልተከተለ ቢላ ሸክ የትበዕ ማዛ የትበዕ አልባጢል፣ በአላህ ያላመነ በሩሱል ያላመነ ቢልኪታብ ወልመላኢካ በተባሉት ሁሉ ማመናቸው ግደታ ነው በተባለው ሁሉ ያላመነ በሌላ ነገር ያምናል። ስለዚህ መጠንቀቅ ያስፈልጋል። ሐቅን ያልተከተለ በባጢል አላህ ይሞክረዋል። ወሳረ ባዕደ ዛሊከ በባጢል እብትላእ ከተደረገ በኋላ ምን ይሆናል? ላ የቅበሉ ልሐቀ ሊአነሁ የፍሱዱ ቀልቡሁ፣ ቀልቡ ስለሚበላሽ ወይ ዩፍሲዱ ቀልበሁ ቀልቡን ስለሚያበላሽ ወልዒያዙ ቢላህ ቀልቡ ከተበላሸ ነቢያችን ሰለላሁ ዐለይሂ ወሰለም ፊል ሐዲስ الصحيح አላ ኢነ ፊል ጀሰዲ ሙድገተን ኢዛ ሰሉሐት ሰሉሐ الجسد كله ወኢዛ ፈሰደት ፈሰደ الجسد كله አላ ወህየ القلب። ሸባብ ቀልብ እንግዲህ ይታወቃል። በእኛም በአማርኛም ልብ እንለዋለን። ልብም አማርኛ ነው ሸባብ። ባይሆን በአማርኛ እንግዲህ በሳኪን አይጀመርም። እኛ ልብ ስንል አሁን ላሚቱን ምን እያደረግናት ነው ሸባብ? አጀም ስለሆነ በሳኪን እንጀምራለን፣ በሐረካም ልናቆም እንችላለን። በአረበኛ ደግሞ ይሄ አይቻልም። ስለዚህ ሉብ ነው የሚባለው በአረበኛ ሉብ ወይጅማዕ ዐላ አልባብ። ስለዚህ ጀሰድ ውስጥ ሙድጋ አለች አሉ። ሙድጋ ማለት ቢቀድሪ ማ ዩምደግ ሰውየው ጎርሶ ማኘክ በሚችለው ቀድር የሆነ ቀልብ እንግዲህ ትንሽ ናት። ስለዚህ እሷ ጥሩ ከሆነች ጀሰዱ በሙሉ ጥሩ ይሆናል አሉ የሰውዬ። እሷ ከተበላሸች ሁሉም ሰውነት ምን ይሆናል? የሰውነት አካል ይበላሻል ማለት። በሌላውም ሐዲሳቸው አተቅዋ ሶስት ጊዜ ኢሻራ እያደረጉ هاهنا ተቅዋ ሃሁና ተቅዋ ሃሁና وأشار إلى صدره ثلاث مرات። ስለዚህ ይሄ ሰድር እኛ አሁን ብዙ ጊዜ እዕቲናችን ያሸበብ ለአካላችን ስንታመም እንዳይርበን እንዳይጠማን ራቁት እንዳንሆን፣ ግን በጣም እዕቲና ማድረግ የሚያስፈልገው ቀልብን ነው ያሸበብ። ቀልባችን ላይ ሹቡሃት እንዳይገባ፣ ወሳዊስ እንዳይገባ፣ ርኩስ የሆነ እምነት እንዳንይዝ። ቀልብ ከተበላሸ ሁሉም ስለሚበላሽ፣ ቀልብ ከተስተካከለ ሁሉም ስለሚስተካከል ቀልብ ይታመማልም ይሞታልም ብለናል ካሁን በፊት في شرح ابن أبي العز ብዙ ተፋሲል አሳልፍ። ስለዚህ እነዚህ ሰዎች ሐቅን እንዳይቀበሉ ነፍሳቸውን ስላዘጋጁ ሐቅን ያልተቀበለ ሰው አላህ በባጢል እብትላእ ያደርገዋል። በባጢል እብትላእ ተደረገ በኋላ ደግሞ ሐቅን የመቀበል እድል አያገኝም፣ ቀልቡ ስለተበላሸ። አላህ ይጠብቀን ከዚህ ነው የሚሉት። ወልዒያዙ ቢላህ ሚን ፈሳድ القلب أو القلوብ ቀልቦቻችን ከመበላሸት በአላህ እንመጀናለን፣ በአላህ እንጠበቃለን። ቀልቦቻችንን አላህ ያስልሕልን። كما قال تعالى بل لعنهم الله بكفرهم فقليلا ما يؤمنون። ቅድም የቀራነው አንቀጽ። ሌላ አንቀጽ فبظلم من الذين هادوا አሁንም ባይቱ ሰበብ እያለት ትሆን በበደል ሳቢያ ከነዛ ይሁዶች ነን ካሉት ሰዎች በበደላቸው ሳቢያ ሐረምና ዐለይሂም ጠይባትን ኡሒለት ለሁም ለነሱ ተበቅታ የነበረችን ሐላል ነገሮች ሐራም አረግንባቸው። ወቢሰድህም ዐን ሰቢልላሂ ከሲራ ከአላህ መንገድ በብዛት በመከልከላቸው ሳቢያ ወአኽዚሂም ሪባ ወቀድ ኑሁ ዐን ወለድን አራጣን ደግሞ በመያዛቸው ከሱ የተከለከሉ ሆነው እያለ ወአክሊሂም አምዋለ ናስ ቢልባጢል የሰዎችን ንብረቶች ደግሞ ያላግባብ በባጢል በመብላታቸው ሰበብ ይህን ሁሉ አረግናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሰውየው ቢሱእ ኢኽቲያሪሂ አላህ Subhanahu Wa Ta'ala ቀልቡ ላይ ጠብዕ አርጎበት ከአላህ ረሕመት ካባረረው ከዛ በኋላ ወመን ዩሂንላሁ ፈማ ለሁ ሚን ሙክሪም አላህ ያጠመመው አላህ ያሳነሰው ሰው የሚያቀናውና የሚያልቀው የሚያከብረው ሌላ የለም። ስለዚህ መጠንቀቅ ያስፈልጋል። هذا في اليهود. طيب وقولهم قلوبنا غلف አባባላቸው አሉ هذا ليس صحيحا አባባላቸው ትክክል አባባል አይደለም ነው የሚሉት። وإنما الله صرفها عقوبة لهم ቀልባቸው እንደሌላዎች ሰዎች ቀልብ ነው፣ ግን አላህ Subhanahu Wa Ta'ala መቀጮ እነሱ ከሐቅ ስለራቁ ሐቅን ለመቀበል ስላልተዘጋጁ አላህ ሰርፍ አድርጎባቸው ነው ቀልቦቻቸውን ለመቀጫ ማለት ነው። ወኢላ አስሉ القلب أنه على الفطرة يقبل الحق بفطرته። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ኩሉ መውሉድ ሐዲስ صحيح يولد على الفطرة እነሱም ያምናሉ ብለናል። ይሄ ነሳራ ተወልዶ ልጅ ዝም ብለው አይተውት ይተውታል አይተውትም? ያሸው أبوه نصراني أمه نصرانية إلى جده እስከ ላይ ድረስ ከክርስቲያን ስልስላ ነው የመጣው ልጅየው። ተወልዶ ግን ለምን አይተውትም? አያ ሸባብ ጀዋቡ ምንድን ነው? ክርስትና ለምን ይነሳል? እናቱም አባቱም ክርስቲያኖች ከሆኑ ክርስትና ማስነሳት ምን አስፈለገ? ያ ሸባብ እኛ አሁን ልጆች ስንወልድ ምንድን ነው የምናደርገው? እስልምና ተነሳ የሚባል ነገር አለ የለም? ወላሂ አጂብ እኮ ነው። በጣም አጂብ ነው። የሚያስቅ ነገር አይደለም። ያ ሸባብ ያምናሉ። ካልተነሳ እንግዲህ ነብያችን ሰለላሁ ዐለይሂ ወሰለም ኩሉ መውሉድን ይውለዱ ዐለ الفطرة فأبواه يهودانه أو ينصرانه أو يمجسانه أو يؤسلمانه የለም። መውሉድ ዐለ الفطرة ነው። ይሄንን ራሳቸው ያውቃሉ። ስለዚህ ይሄንን እያወቁ ተቅሊድ አልአዕማ من መሳኢል الጃሂልያ ያሳልፈናል። በዛው ላይ ይቀጥላሉ። ነስአሉላህ አን የህዲየሁም። እኛም ተቅሲር አለብን ብለናል። ያሸበብ ዳዕዋ ያስፈልጋል። በተለይ ገይረ المسلሚን እኛም ዱዓፋዎች ሆነን ዳዕዋ ሳናደርግ እየሰለሙ ነው፣ እነሱ ይሰልማሉ። طيب على كل የነሱ አባባል ትክክል አይደለም ቁሉቡና ጉልፉን ማለታቸው ያሉ ነው። ሐዲስ ማስረጃ እያመጣን ነው። ማንኛውም ቀልብ على الفطرة ነው። يقبل الحق بفطرته፣ በዛው ባፈጣጠሩ ሐቅን የመቀበል እድል አለው። ላኪን አንተ ያንን ፊጥራውን ከቀየርከው ምን ይሆናል? ቀልብህ ይበላሻል። በዛው ላይ አላህ Subhanahu Wa Ta'ala ሐቅን እንደማትቀበል ስለሚያውቅ عليم بذات الصدور ስለሆነ يصرف قلبك عن قبول الحق፣ ሐቅን እንዳትቀበል ከራህማው ያርቅሃል፣ ያባርርሃል። ከዛ በኋላ ሐቅን የማግኘት እድልህ የለም፣ የመነመነ ይሆናል። لكن إذا فسدت الفطرة ፊጥራ ከተበላሸች صار لا يقبل الحق ሐቅን የማይቀበል ይሆናል። مثل الأرض إذا فسدت وصارت سبخة فإنها لا تنبت። እንግዲህ መሬት أصلها الإنبات ያው አፈር ነው። ዝናብ ካገኘች መሬት ታበቅላለች። ግን አንዳንድ መሬቶች ሰበኻ ይባላል። ሰበኻ ማለት ሙሉሓ ጨዋማ አካባቢ እሱ አያበቅልም፣ የማብቀል እድል የለውም። ምክንያቱም ሰበኻ በመሆኑ ወይ ጨዋማ በመሆኑ ስለተበላሸ የማብቀል እድል አይኖረውም። እንደዛ ይሆናል አሉ። لأنها فسدت كذلك القلب إذا فسد صار لا يقبل الحق። ቀልብ ከተበላሸ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው تعرض الفتن على القلوب كعرض الحصير عودا عودا። እንግዲህ የምታውቁ ከሆነ ይሄ ሐሲር ማለት ይሄ ሰሌን እንላለን፣ የተምሩም ጎረቤ ይባላል። ፊተኖች በቁሉቦች ላይ عرض ይቀርባሉ። ያ ሐሲሩ عودا عودا የሚታታ ነገር ነው። አሸባብ ይሄ ሐሲር ማለት عودا عودا عرض እንደሚደረግ ፊተናዎች ይቀርብ حتى يصير القلب على قلبين قلب أبيض ناصعا لا تضره الفتن ما دامت السماوات والأرض وقلب كالكوز مجخيا لا يعرف معروفا ولا ينكر منكرا إلا ما أشرب من هواه أو كما قال الرسول صلى الله عليه وسلم። ስለዚህ ፊተኖች ወደ ቀልብ ይቀርባሉ አሉ። ቀልቦች ለሁለት እስከሚከፈሉ ድረስ አንድ ቀልብ አለ በጣም ነጭ ናሲዕ የሆነ ነጭ አለ። ያን ፊትና አትረብሸውም አሉ። ማዳመት السماوات والأرض ከፊትና ምን ይሆናል? ነፃ ይሆናል። ሰውየው ቀልቡን ተዓሁድ ያረጋል። ፊትና በመጣ ቁጥር ወደ አላህ التجاء ያረጋል። አላህ ከፊትና ይጠብቀዋል። ነጭ ቀልብ የተጣሃራ ቀልብ ይዞ አላህን ይገናኛል። ሌላኛው ቀልብ ደግሞ كالكوز مجخيا ይሆናል አሉ። ኩዝ ማለት ያሸበ ኩባያ የምንጠጣበት ኮዝ ይባላል። እንግዲህ መያዣ ከሌለው ይሄ አንደር ዑርዋ ከሌለው ኹርጡም ከሌለው ኮዝ ይባላል ይላሉ። እሱ እንደተደፋ ኩባያ ውሃ ብታስገባበት ያሸባብ እንደዚህ ገልብጣ ሊቀበል ይችላል። ውሃ ከፈለክ ምንድነው ማድረግ ያለብህ? አፉን ወደ ላይ ነው አድርገህ ውሃ ማድረግ ያለብህ። ገልብጠህ ከሆነ ስለዚህ ድፍንቅል ይላሉ በአካባቢያችን ያሸባብ። ሰውየው አልገባው ካለ ቅል የምታውቁ ከሆነ ማለሽ ድፍን ቅል ድፍንቅል ምን ውሃ ብታደርግበት ምን ይሆናል? አሁንም ይሄ كالكوز مجخيا لا يعرف معروفا ولا ينكر منكرا إلا ما أشرب من هواه። አላህ ይጠብቀን ከዛ አይነት ቀልብ። ስለዚህ ቀልብን የሚያበላሸው ሰውየው بسوء اختياره ነው። አለዛ ቁሉቦች የማንም ቀልብ ቅድም በቀራነው ሐዲስ መሰረት በፊጥራ ሐቅን እንዲቀበል አድርጎ ነው አላህ Subhanahu Wa Ta'ala የፈጠረው። ያንን ፊጥራውን ሲያበላሸው ብልሹነቱ እየጨመረ ይሄዳል እና ቁሉቡና ጉልፍ ማለታቸው የተሳሳተ አባባል ነው። የነሱም ቀልቦች ሲፈጠሩ እንደሌላው ፍጡራን ቀልብ ሐቅን የሚቀበሉ ሆነው على الفطرة ነበሩ። بسوء اختيارهم وبكفرهم አላህ Subhanahu Wa Ta'ala ዕቁበተን ሰርፍ አድርጎት ነው ሐቅን ከመቀበል አሉ። ስለዚህ በዑዝር ባጢል اعتذار ማድረግ አላህ እንድትችል አድርጎሃል። ያሸባብ መስገድ እንድትችል፣ ተውሂድ ማድረግ እንድትችል፣ መጾም እንድትችል ከዛ አለል እማትችል ከሆነም الدين يسر ብለናል። ያሸባብ መስገድ ቆሞ መስገድ የማይችል ምን አድርጎ ይሰግዳል? يصلي المريض قائما فإن لم يستطع فقاعدا فإن لم يستطع فعلى جنب። ሐዲስ ዕምራን ብን ማን ነው ሐዲሱ يا شباب? የሰሐቢ من الصحابة የእሳቸው ሐዲስ كذلك صوم فمن كان منكم مريضا أو على سفر فعدة من أيام أخرى። እስልምና ውስጥ አልችልም ما لا يستطاع አላህ አይከልፍም። أصلا هذا مسألة منتهية عنه። ስለዚህ ሰውየው ዑዝር ባጢል እኔ ይሄንን ነገር አልረዳም ይሄን ነገር አያዋጣም። አላህ Subhanahu Wa Ta'ala የምንችለውን ስለሆነ የከለፈን በምንችለው ልክ ሐቅን ለመረዳትና ለመቀበል ራሳችንን ዝግጁ ካረግን አላህ Subhanahu Wa Ta'ala የፈለግነውን ነገር ይሰጠናል። የኋሊት ካልን ደግሞ የኋሊትነቱ እየራቀ ስለሚሄድ መጠንቀቅ ያስፈልጋል አሉ። ወከዛሊከ ቀውሙ ሹዐይብ ዓለይሂ الصلاة والسلام مع أنه من أفصح الأنبياء وأبينهم خطابا። እንግዲህ አንቢያዎች ያው አራት አረቦች አሉ ይላሉ። ሚንሁም ሹዐይብ ሸህ ሶም የሚል ረምዝ ያካትታቸዋል ይላሉ። እንግዲህ አሁን አራት ሐርፎች ናቸው የተናገርኩባቸው። ሺን ሹዐይብ ናቸው ዓለይሂ ሰላም፣ ህ ሲል ደግሞ ሁድ ዓለይሂ ሰላም፣ ሷድ ሳሊሕ ናቸው፣ ሚሟ ሙሐመዱን አኺሩሁም ወኻቲሙሁም ዓለይሂም ሰላቱ ወሰላሙ ጀሚዓ። ስለዚህ እነዚህ አረብዮች ናቸው። ዛማ ላይ እንሰሪፍ ላይ ያሳልፈናል። ሙንሰሪፎች ናቸው። ዓለምያ ብቻ ስላለ ዑጅማ የለም እነዚህ ሶስቱ ላይ። ሌሎች አጀምም ቢሆኑ ሱላሲ ሆነው ደግሞ ሙሰከነ الوسط የሆኑት ይሰረፋሉ ብለናል። ያን ደግሞ ሱን ሸምለሁ ያለው ያካትተዋል ይላሉ። ብዙ ጊዜ ብለነዋል። እሱ አሁን ሻሂዳችን ሹዐይብ ዓለይሂ ሰላም ሚን አፍሰሒል ምንድናቸው አሉ አንቢያ ወአብየኒህም ኺጣበን ከኺጣብ በኩል በጣም አብራርተው የሚናገሩና ሚን አፍሰሒል አንቢያ መሆናቸው ጋር ሐታ ሉቂበ ቢኸጢብ አልአንቢያኢ ምን የሚል ቅጽል ስም አላቸው ሹዐይብ ዓለይሂ ሰላም ኸጢቡ አልአንቢያ የሚባል ለቀብ እስከሚሰጣቸው ድረስ ይህን ሆነው እያሉ ሊቁወቲ ፈሳሐቲሂ ወተእሲሪሂ ኸጢቡል አንቢያ የተባሉት ፈሳሐቸው የበረታና ተእሲራቸው ሲናገሩ ሰው ላይ በጣም ተእሲር ስለሚያደርጉ በዚህ ቅጽል ስም መሰጣታቸው ጋር ወበላገቲ ከላሚሂ ዓለይሂ ሰላቱ ወሰላም ንግግራቸውን በጣም በበላጋ የተሞላ ስለሆነ ወመዓ ሃዛ ቀውሙ ሹዐይብ ምን አሉ? ቃሉ ያ ሹዐይቡ ማ ነፍቀሁ ከሲራን ሚማ ተቁል፣ አንተ የምትለውን አብዛኛውን አንረዳውም አሉ። ይሄ ሰውዬ እንግዲህ ምንድናቸው ብለናል? من أفصح الأنبياء وأبينهم خطابا حتى لقب باللقب المذكور። ያ ሁሉ እያለ የምትለውን አብዛኛውን አንረዳም አሉ። ወኢና ለነራከ ፊና ضعيفا፣ እኛ ደግሞ አንተን የምናውቅህ እኛ መካከል ደካማ ሆነህ ነው የምናውቅህ አሉ። ወለውላ ረህጡከ ለረጀምናከ፣ አረዳዎች አሉ እንጂ እነሱ ባይኖሩ ኖሮ በድንጋይ ቀጥቅጠን እንገልህ ነበር አሉ። ወማ አንተ ዐለይና ቢዐዚዝ፣ አንተ በእኛ ላይ ዐዚዝ አይደለህም፣ ቁዋ የለህም ነው። ፈሁም ላ የፍቀሁነ ከላመ ሹዐይብን፣ የሹዐይብን አባባል የማይረዱት ሊአነ አላህ ስብሓነሁ ወተዓላ ጠመሰ ዐላ ቁሉብህም፣ ቀልቦቻቸውን ጠምስ አብሶባቸው ነው እንዳይረዱ። ሚስሉ ማ ሐሰለ ሊበኒ እስራኤል፣ ለይሁዶች እንደተከሰተው ሁሉ ቅድም ባብራራ ነው መሰረት ሐቅን ለመቀበል ባለማዘጋጃታቸው ቀልባቸውን አላህ Subhanahu Wa Ta'ala ጦምስ አረገባቸው። ሹዐይብ የሚሉትን አይረዱም እንጂ ቀልባቸው ሲፈጠር ሐቅን የማይቀበል ሆኖና ሐቅን የማይረዳ ሆኖ አይደለም ነው የሚሉት። ወሃዚህ ሱነቱላሂ ጀለ ወዐላ፣ ያላህ ህግ ነው። አነ መን ተከበረ ዐኒል ሐቂ፣ በሐቅ ላይ የኮራሉ ወለም የቅበልሁ ኢዛ በለገሁ፣ ሐቅ ሲደርሰው ያልተቀበለ ፈኢነሁ ዩብተላ ቢፈሳድ ልቀልቢ፣ ቀልቡ በመበላሸት አላህ ይሞክረዋል። ዑቁበተን ለሁ፣ ለቅጣት ሲባል እሱን ለመቅጣት ሲባል። ስለዚህ ሐቅ ሲደርሰን ሐቅን መቀበል፣ ሐቅን የምናውቀውን ሐቅ መስራት፣ የማናውቀውን ሐቅ ደግሞ ለማወቅ ራሳችንን ማዘጋጀት። ይሄ ከሆነ አላህ Subhanahu Wa Ta'ala ሂዳያውን እየጨመረልን ይሄዳል። ዝም ብለን ሐቅን የማንፈልግ ከሆነ ሐቅን ላለመቀበል ራሳችንን ካዘጋጀን ከሐቅ እየራቅን ቀልባችን ተበላሽቶ ከልከውዚ ሙጀኺየም በሆነ ቀልብ አላህን እንገናኛለን። ደግሞ የውመል ቂያማ ያሸባ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። ስለዚህ ገንዘብ፣ ወንድ ልጆች ሰዎች ወንድ ስለሚወዱ ነው ወላ በኑን ያለው አላህ Subhanahu Wa Ta'ala። ለዛ ሴትም ያው ነው ባለመጥቀም እና የዛ ጊዜ ኢላ መን አተላህ ቢቀልቢን ሰሊም። ስለዚህ ቀልበን ሰሊም ከሽርክ ሳሊም የሆነ ከጊል አምራዱል ቁሉብ የሚባሉ አሉ ያሸባብ። እነዚህ ምቀኝነት፣ ይሄ ሽርክ የሚባለው፣ ሌላ ይሄ ጥላቻ የሚባለው፣ ዑጅብ የሚባል የመሳሰሉ ብዙ በሽታዎች አሉ ቀልብን የሚያሳምሙና የሚገሉ። ከነሱ ሰላም የሆነ ቀልብ ይዞ ካልመጣ ሰውየው የሚጠቅመው ነገር የለም የውመል ቂያማ። እና ቀልባችን ሰላም የሚሆነው ወይም ሰሊም የሚሆነው በእኛ ጥረት ሳቢያ እኛ ሙጃሃዳ ስናረግ ቀልባችን እንዳይታመም እንዳይሞት ሐቅን እያወቅን ያወቅነውን ስንሰራ አላህ Subhanahu Wa Ta'ala ያላወቅነውን እንድናውቅ ያረገናል። ባላወቅነውም አውቀን እንድንሰራ እያረገ እየጨመረልን ይሄዳል። አኺር ሱረት አልዓንከቡት ቅድም እንደቀራ ነው ማለት ነው። طيب وكذلك كفار قريش ماذا قالوا للرسول صلى الله عليه وسلم ኩፋር ቁረይሽ ነቢያችን صلى الله عليه وسلم አላህ ልኮኛል قولوا لا إله إلا الله تفلحوا ብለው ዳዕዋ ሲያቀርቡላቸው وقالوا قلوبنا في أكنة مما تدعونا إليه ምን አሉ? ሱረት ፉሲለት وقالوا አሉ ኩፋሩ ቁረይሽ قلوبنا في أكنة مما تدعونا إليه አንተ ወደሱ ከምትጠራን ነገር ቀልቦቻችን ውስጥ ሽፋኖች አሉ አሉ። وفي آذاننا وقر ጆሮዎቻችን ላይ ደግሞ ሲቀላል ድንቁርና አንሰማም የምትለውን ማለታቸው ነው። آذان የኡዙን ጀምዕ ነው። قلوب የቀልብ ጀምዕ ነው። طيب ومن بيننا وبينك حجاب በእኛና ባንተ መካከል ደግሞ መጋረጃ አለ አሉ። فاعمل إننا عاملون አንተም ባለህበት ስራ እኛም ባለንበት ነው የምንሰራው አሉ። فالكفار ካዲያኖች طريقتهم واحدة መንገዳቸው ምንድነው ያሉ ነው አንድ ናት። طريقتهم واحدة ከበፊት ጀምሮ እስካሁን ድረስ ኢለልየው አንድ ነው መንገዳቸው አሉ። يقابلون دعوات الرسل የዳዕዋ ጀምዕ ነው ዳዕዋት የሩሱሎችን ዳዕዋቶች ሙቃበላ ያረጋሉ። بأنهم لا يفهمون كلامهم የሩሱሎችን ከላም አንረዳም አናውቅም በማለት هل هذا لقصور في بلاغ الرسل ይሄ የማይረዱት ሩሱሎች በላጋቸው ላይ ማጠርና ደህና አድርገው የማይናገሩ ስለሆኑ ነው ወይ ይላሉ። አይደለም። ما في قصور في بلاغ الرسل عليهم الصلاة والسلام لا ለዚህ አይደለም አሉት የማይረዱት لكن لقصور في استعدادهم ኩፋሮች ራሱ ዝግጅታቸው ላይ ቁሱር ስላለባቸው ነው። ሐቅን ለመቀበል ዝግጅት ስለማያረጉ ነው አሉ። ያንንም የማያረጉት ደግሞ بسبب كفرهم በክደታቸው ሳቢያ وإعراضهم ከሐቅ በመራቅ በመፈንገጣቸው ሳቢያ وعدم التفاتهم ወደ ሐቅ ባለመዞራቸው وعدم رغبتهم في الخير ኸይርን ባለመፈለጋቸው ሳቢያ ቁሱር ስላረጉ እንዳይረዱ አድርጎት ነው እንጂ አላህ Subhanahu Wa Ta'ala في بلاغ الرسل ቁሱር ኑሮ አይደለም። ነቢያችን صلى الله عليه وسلم يا شباب من معجزاته أعطي جوامع الكلم ሲናገሩ ደግሞ مع هذا إذا تكلم تكلم ثلاث ነቢያችን صلى الله عليه وسلم يا شباب ሰዎችን በሚረዱት አይነት ቋንቋ ነው የሚያስረዷቸው። ፍላጎታቸው ሐቅ ሰዎች ዘንድ ደርሶ ሰዎች ሐቅ ይዘው ወደ ጀነት እንዲሄዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምሳሌ እኔና የእናንተ እሳት እንዳነደደ ሰውዬ ነው ይላሉ። ነክተፍ ቢያል ስለዚህ ያ እሳት ያነደደ ሰውዬ እሳት ሲያነድ ይሄ የምታዩት ብራቢሮ አለ።
ስሙ ራሱ በእኛ አካባቢ የእሳት እራት ይሉታል። የእሳት ምን ይሉታል? ያሸባብ እራት መጥቶ ምን ስለሚያደርግ ነው? እሳት ውስጥ ይገባል። እሳት እንግዲህ በአብዛኛው የሚነደደው ማታ ስለሆነ ሌሊት የእሳት እራት ይሉታል። እና የእሳት እራት ከመሆን አላህ ይጠብቃል። ነቢያችን ይህንን ምሳሌ ተናግረዋል። في الصحيح ያለ ሐዲስ ነው። እኔና የእናንተ አምሳያ እሳት እንዳነደደ ሰውዬ ነው። እሳት አነደደ ሰውዬ ይሄ ቢራቢሮ ምናምኑ እየመጣ ወደ እሳት ሊገባ ይፈልጋል። እሱ ደግሞ እንዳይገቡ ይከላከላል። እኔም እናንተ እሳት ለመሄድ ወንጀል በመስራት ምናምን ለማድረግ ወደ እሳት ትሄዳላችሁ። እኔ ደግሞ አና አኺዙን ቢሑጀዚኩም። ሑጀዝ ማለት ይሄ ቀበቶ ብለናል ሸባብ፣ ሽርጥ የምታስርበት ቦታ ይሄ ሑጀዝ ይባላል። ሰውየውን እንዳይንቀሳቀስ መያዝ ከፈለግ ቀበቶውን ነው የምትይዘው። ስለዚህ ይሄ እየመሰሉ ነው ነብያችን ያንን እይዛለሁ ወደ እሳት እንዳትሄዱ። ወአንቱም ተተፈለቱነ ሚን እምቢ እያላችሁ እያመለጣችሁ ወተቅተሒሙነ ፊሃ እሳት ትገባላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ከራሳችንም ከንብረታችንም ከሁሉም በላይ እስካልወደድን ድረስ ኢማናችን ትክክለኛ አይደለም ብለናል። ለምን? ለራሳችን ከራሳችን በላይ ስለሚያዝኑልን፣ ከራሳችን በላይ ለራሳችን ለሰዎች ያዝናሉ ነቢያችን ረሕማ ሊልዓለሚን ብሎ አላህ Subhanahu Wa Ta'ala ወስፏቸዋል። እና ስለዚህ አሁን ሁለት ነው የያዝናቸው መስአላዎች። የመጨረሻይቱ መስአላ ሚን መሳኢል ጃሂልያ ሐቅን ባለመቀበል ዑዝር ባጢል ማቆም የጃሂልያዎች መስአላ ስለሆነ ይህንን አይነት ድርጊት እንዳንከስት መጠንቀቅ እንዳንፈጽም መጠንቀቅ አለብን ነው። በሰማነው የምንጠቀም አላህ ያድርገን። ነክተፊ ቢሃዛ ወላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ።